በኢትዮጵያ በአይነቱ የተለየ ግዙፍ የሳይንስ ሙዚየም በአዲስ አበባ ተመርቆ ለአገልግሎት መብቃቱ ይታወቃል። ይህ ሙዚየም ወጣቱ ትውልድም ሆነ ሌላው አዳዲስ ነገሮችን የሚፈትሹበት፣ የሚመራመሩበት፣ ለተለያዩ ፈጠራዎች መፈልፈያና መንደርደሪያ እንደሚሆን የሚጠበቅ አድርጎታል። የሳይንስ ሙዚየም የኢትዮጵያን የቀደመውን የአሁኑንና የወደፊት ሁኔታ ሳይንስና ጥበብን አጣምሮ ለሳይንቲስቶች፣ ለተመራማሪዎች፣ ለዓለም አቀፍ ማህበረሰብ ለምርምርና እይታ ክፍት ሆኗል። ለሕዝብ እይታ ክፍት የሆነው የኢትዮጵያ ሳይንስ ሙዚየም የመስኖና ቆላማ ሚኒስቴርና የፕላንና ልማት ሚኒስቴር አመራርና ሰራተኞች ጎብኝተውታል።
ራሳችንን የምናይባቸው ተቋማት መገንባታቸው እጅግ በጣም የሚያስደስትና የሚያኮራ ነው ብዬ ነው የወሰድኩት። የዘመኑ የቴክኖሎጂ ዘመን ነው። የቴክኖሎጂ ዘመን ደግሞ ከስር ከስር cultivate እያደረጉ ማሳደግ ይጠይቃልና በተለይ ትልልቆቹን ሳይሆን ሕጻናትን በዚህ ውስጥ አሳድጎ ይሄ ነገር aspire ን እያደረጉት እንዲያድጉ ለማድረግ እጅግ በጣም ጠቃሚ ሙዚየም ነው።
ለአንድ ሀገር እድገት፣ ዘለቄታዊ እድገት፣ መሬት በደንብ የያዘ እድገት ሳይንስ የሚያደርገው አስተዋጽኦ ከፍተኛ በመሆኑ፣ በሳይንስ ላይ የተመሰረተ ሲሆን ያንን በደንብ አድርጎ አስቻይ ሁኔታን ከመፍጠር አኳያ ትልቅ ሚና የሚጫወት በመሆኑ ይሄ የሳይንስ ሙዚየም በጣም ነው ደስ ያለኝ።
ዓለም በሳይንስ ፈጠራ ዘርፍ የሚገኝበት ደረጃ ለመድረስ በአሁኑ ወቅት ኢትዮጵያም ትኩረት ሰጥታ እየሰራች መሆኑን አንስተዋል ጎብኚዎቹ። በዓለም አቀፍ ደረጃ የሳይንስ ግኝቶችን ወደ አገር ቤት በማምጣት ኢትዮጵያ በሳይንስና በሌሎች ዘርፎች እያከናወነች የምትገኘውን ጥረቶች ለማገዝ የሚያስችል እንደሆነም ተነስቷል።
አካባቢ ምን ያህል ውሃ አለ፣ የትኛው ሰብል ምን ያህል ውሃ ይፈልጋል፣ ያ ደግሞ በምን መልክ በ smart irrigation እንዴት ተመጥኖ ሊሰጠው ይገባል የሚለውን የሚሰራ smart የሆነ system ኦች በዓለም ላይ ስላሉ እነዛን system ኦች ወደዚህ አምጥተን የዚህ ሙዚየም አካል ማድረግ እንዳለብን feel አድርጌያለሁኝ።
ለጥቅም ዝግጁ የሆኑ ማአት ነገሮችን አይቻለሁና ሀገራችን እነዚህን ቴክኖሎጂዎች ወደ ጥቅም ካስገባች፣ ወደ መስሪያ ቤቶች ገብቶ ስራ መስጠት ከጀመሩ በአጭር ጊዜ ውስጥ የተለየ ሀገር ማየት የምንችልበት እድል እንዳለ የሚያሳዩ ናቸውና በጣም ደስ የሚል development እንዳለ አይቻለሁ።
የተሻለች ኢትዮጵያን ለመስራት የሚያነሳሳ እንደሆነ የሚገልጹት ጎብኚዎች ይህ ኢትዮጵያ የተሻለ ጉዞ እያደረገች ስለመሆኑ ያሳያል ብለዋል። የተቋማቱ አመራሮች እንደሚሉት ተቋማት ሊገለገሉባቸው የሚገቡ የሳይንስ ፈጠራ ውጤቶች መኖራቸውን በጋራ የመስራት ውጤት መሆኑን ያነሳሉ።
ፕላንና ልማት እቅድን ዘመናዊ የምናረግበት፣ አፈጻጸም ክትትልና ግምገማን ዘመናዊ የምናረግባቸው መጀመሪያውኑ ከ Artificial Intelligence Institute ጋር እየሰራ ነው የነበረው ነገር እዚህ አንዱ ከቀረቡ ጉዳዮች ውስጥ እሱ ነው። አሁን already ጥቅም ላይ የዋለ ስራ ከጀመርን 2 ዓመት ሆኖናል። በወረቀት የሚሰጥ ሪፖርት አስቀርተን ሪፖርት በ automated በሆነ እንዲሆን አድርገናል።
በሙዚየሙ የሚገኙ የሳይንስና የፈጠራ ስራዎች ጋር ቀጥተኛ ግንኙነት ያላቸው ተቋማት ወደ ተግባር የሚቀይሩት ከሆነ ውጤታማ መሆን እንደሚቻል የሚኒስቴር መስሪያ ቤቶቹ አመራሮች አንስተዋል።
ይሄ እንግዲህ ያየናቸው ነገሮች በቀጥታ ስራ ላይ ሊውሉ የሚችሉ ነገሮች ናቸው። ግብርና ላይ ቅድም ብያለው፣ ጤና ላይ ያልኩ፣ በደህንነት በ security ዘርፉ፣ በሌሎችም እንደዚሁ ስራ ላይ ሊውሉ የሚችሉ ነገሮች በመሆኑ ይህን የሚጎበኙ ሚኒስቴር መስሪያ ቤቶች ዘርፎች እነዚህን ወስደው በራሳቸው ተቋም በራሳቸው ዘርፍ እንዴት ወደ ስራ ሊገባ ይችላል የሚለውን እንዲሰሩ በዛ አይነት እይታም ነው እየሰራ ነው ያለ ነው።
የለሙ system ኦች እዚህ ያሏቸው ሚኒስቴር መስሪያ ቤቶች እንደ ትምህርት፣ እንደ ጤና፣ እንደ ግብርና፣ እንደ ትራንስፖርት፣ እንደ መሰረተ ልማት አይነቱ ቶሎ ከዚህ መውሰድ የሚችለው ብዙ ነገር እንዳለ አይቻለሁና በፍጥነት መጥተው ይህንን ሙዚየም ገንብተው አይተው እዚህ ያለውን ቴክኖሎጂ እና የለሙ system ኦችን ሌላ ማልማት ሳያስፈልጋቸው ወደ ጥቅም ቢቀይሩት እኔ ውጤታማ ይሆናሉ ብዬ፣ ሁላችንም ውጤታማ እንሆናለን ብዬ አስባለሁ።
የሙዚየሙን ህንፃ በ7 ሄክታር መሬት ላይ ያረፈ ግዙፍ ህንፃ ሲሆን ሙዚየሙ በቂ የመኪና ማቆሚያ ስፍራ ያለውና የኤሌክትሪክ ኃይል የሚያገኘውም ከፀሐይ ብርሃን ያገኛል። ሙዚየሙ የውስጣዊ ክፍል ወደ 1400 ሜትር ስኩዌር ስፋት ያለውና ድምፅ የማያስተላልፍ ቋሚና ጊዜያዊ የአውደ ርዕይ ቦታዎችን የያዘም ነው።